የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። 1000 ቤቶችን ጨምሮ የንግድ ተቋማትን ያካተተ አዲስ ግንባታ ተጀመረም። የነዳጅ እጥረቱ እየተባባሰ መሆኑ ተገለጸም። በአዲስ አበባ ትዳራቸውን የሚያፈርሱ ሰዎች ቁጥር ጨምሯል ተባለም። በሕገ ወጥ ግንባታዎች ላይ እርምጃ እየተወሰደ ነው ተባለም። ትራምፕ አሜሪካ ከዓለም ጤና ድርጅት እንድትወጣ አዘዙ። እንዲሁም ቅዳሜ በእስራኤል ይፈጠራል ተብሎ ስለሚጠበቀው አዲስ ነገር እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የነዳጅ እጥረቱ እየተባባሰ መሆኑ ተገለጸም። በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ሲል ያስታወቀው የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገበያ ልማት ቢሮ ነው። በቢሮው በኩል ለሁሉም ዞን ንግድና ገበያ ልማት መምሪያ ዛሬ ተጽፎ በተሰራጨው ሰርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ ነዳጅ በኩፖን እንዲሸጥ ትዕዛዝ አስተላልፏል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን ከተደረገው ክትትል ለማረጋገጥ ተችሏል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትልም ምቹ ሁኔታ መፈጠሩን ማስተዋሉን ነው በደብዳቤ የጠቀሰው። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ የተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል በደብዳቤው ጠቅሷል። ቢሮው አክሎም ሕገወጥ የሆኑትን ማክሰም አስፈላጊ በመሆኑ ተግባራዊ እንዲደረግ እየገለጽ የነዳጅ ምርት ሽያጭም ቢሆን በኤሌክትሮኒክስ ቴሌ ብርና በሲቢኢ ብር መገበያያ ብቻ እንዲፈጸም በጥብቅ እናሳስባለን ሲል በሰርኩላር ደብዳቤው አስታውቋል። ትዳራቸውን የሚያፈርሱ ሰዎች ቁጥር ጨምሯል ተባለም። በአዲስ አበባ ከተማ ባለፈው መንፈቅ ዓመት በይፋ የተመዘገበው የፍቺ መጠን አምና በተመሳሳይ ጊዜ ከነበረው ጋር ሲነጻጸር በ34% መጨመሩን የከተማይቱ የሲቪል እና የነዋሪነት ምዝገባ አገልግሎት ኤጀንሲ አስታወቀም። በዚሁ ጊዜ የተመዘገበው የጋብቻ መጠን ባለፈው በጀት ዓመት 6 ወራት ጊዜ ውስጥ ከተመዘገበው በ7% መቀነሱንም ኤጀንሲው ገልጿል። ተቋሙ ይህን የገለጸው የ2017 በጀት ዓመት የ6 ወራት የሥራ አፈጻጸሙን አስመልክቶ ትናንት ማክሰኞ ጥር 13 2017 ዓ.ም በዋና መስሪያ ቤቱ በሰጠው መግለጫ ነው። የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት የማስረጃ የማረጋገጥ ስራን ለመዲናይቱ ነዋሪዎች የሚሰጠው ኤጀንሲው በከተማይቱ የተከናወኑ ጋብቻና ፍቺዎችን መዝግቧል። የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ መስሪያ ቤታቸው ባለፉት 6 ወራት የመዘገበው ፍቺ 3769 መሆኑን በመግለጫ ላይ አመልክተዋል። ኤጀንሲው ባለፈው ዓመት ተመሳሳይ ወቅት የተመዘገበው ፍቺ 2832 እንደነበር የጠቀሱት ዋና ዳይሬክተሩ የዘንድሮ የፍቺ መጠን በ34% ጭማሪ ያሳየ እንደሆነ አስገንዝበዋል። 1000 ቤቶችን ጨምሮ የንግድ ተቋማትን ያካተተ አዲስ ግንባታ ተጀመረ። ኦቪድ ሪል ስቴት በጥይት ቤት ቅርንጫፉ ያጠናቀቀውን 3 ብሎኮች ያስመረቀ ሲሆን አዲስ የሚጀመረውን ግንባታም በይፋ አስታውቋል። የድርጅቱ የፕሮጀክት ኃላፊ ኖላዊ ተፈራ ከምርቃቱ በተጓዳኝ የሽያጭ ስራ መጀመሩን የገለጹ ሲሆን በዚህ መሰረት በዚህ 2 ዓመት ውስጥ ግንባታዎች በአጠቃላይ እንደሚጨረሱ አመላክተዋል። ኦቪድ ሆልዲንግ ግሩፕ ከ40 በላይ ከሚሆኑ የድርጅቱ እህት ኩባንያዎች ጋር በጋራ በመሆን ቴክኖሎጂን በመጠቀም ዋጋን የመቀነስ ስራ እንደሚሰራ ተናግረዋል። ጊዜ ማሳጠር የሚችሉ የቴክኖሎጂና አቅርቦት ሰንሰለቶችን በተሻለ መጠን በጥሩ መንገድ በመጠቀም በምዕራፍ 2 የተጀመረው ስራ በ2 ዓመት ውስጥ ተጠናቆ ለተጠቃሚ እንደሚያስረክብ ገልጸዋል። አቶ ኖላዊ በአሁኑ ሰዓት የሚገነቡት ህንፃዎችን ማንኛውንም አካል የመግዛት አቅም የማከልና ጥንካሬውን የጠበቀ ግንባታ መሆኑን ተናግረዋል። ከዚህ በፊት በአዋሪ ከመንግስት ጋር በመሆን ወደ 70 ህንፃዎችን በመገንባት ለመልሶ ማልማት ለተነሱ ዜጎች እንዳስረከቡ ጨምሮ ተናግረዋል። ከዚህ ባለፈም ከስራ ዕድል ፈጠራ አንጻር ጥይት ቤት ሳይትን ጨምሮ ከ1000 በላይ ዜጎች የስራ ዕድል እንደተፈጠረላቸውም ገልጸዋል።
አሁን ላይ የተገነቡትና የሚገነቡት ቤቶች በምን ያህል ዋጋ እየቀረቡ ስለመሆናቸው ግን ኃላፊው ከመናገር የተቆጠቡ ሲሆን በቀጣይ ይገለጻል ብለዋል። በህገወጥ ግንባታዎች ላይ እርምጃ እየተወሰደ ነው ተባለ። በ2017 በጀት ዓመት የመጀመሪያው አጋማሽ በ2464 ህገወጥ ግንባታዎች ላይ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ተናግሯል። ባለስልጣኑ ህገወጥ ግንባታ 2464፣ ህገወጥ የመሬት መስፋፋት 11፣ ህገወጥ የመንገድ ላይ ንግድ ከ27,000 በላይ ሰዎች እርምጃ ወስጃለሁ ብሏል። ከደንብ ተላላፊዎች ከ135 ሚሊዮን ብር በላይ መሰብሰቡንም ደንብ ማስከበር ባለስልጣኑ አስረድቷል። ባለስልጣን መስሪያ ቤቱ ደንብ ተላልፈው ከተገኙ ደንብ ተላላፊዎች ሰበሰብኩት ያለው ከ135 ሚሊዮን ብር በላይ ወደ መንግስት ካዝና ማስገባቱን ተናግሯል። በህገወጥ የመንገድ አጠቃቀም ከ5000 ሰዎች በላይ መቅጣቱን የተናገረው ባለስልጣኑ ከህገወጥ የእንስሳት እርድ ደግሞ 821 ሰዎችን ቀጥቻለሁ ብሏል። ከነዚህና ከሌሎች ባለስልጣኑ ከሚቆጣጠራቸው ህገወጥ ድርጊቶች ከ135 ሚሊዮን ብር በላይ መሰብሰቡን የሚናገሩት ዋና ስራ አስኪያጁ፣ ያም ሆኖ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ግን በከተማዋ 58% የደንብ መተላለፍ ቀንሷል ብለዋል። ትራምፕ አሜሪካ ከዓለም ጤና ድርጅት እንድትወጣ አዘዙ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አሜሪካ ከዓለም ጤና ድርጅት የመውጣትን ሂደት ለመጀመር የሥራ አስፈጻሚ ትዕዛዝ ፈርመዋል። አዲስ የተመረጡት የአሜሪካው ፕሬዝዳንት ዋይት ሀውስ ተመልሰው ከገቡ በኋላ ሰነዱን ሲያጸድቁ "ኦ፣ ይህ ትልቅ ነገር ነው" ሲሉ ተደምጠዋል። በመጀመሪያው ቀን በቢሮው ውስጥ ፊርማቸውን ያሳረፉባቸው በደርዘን የሚቆጠሩ የሥራ አስፈጻሚ እርምጃዎች አንዱ ከዓለም የጤና ድርጅት መውጣት ነው። ትራምፕ አሜሪካ ከዓለም ጤና ድርጅት እንድትወጣ ትዕዛዝ ሲሰጡ ይህ ለሁለተኛ ጊዜ ነው። ትራምፕ ዓለም አቀፉ ተቋም ኮቪድ-19ን እንዴት እንደያዘ እና ወረርሽኙ በተከሰተበት ወቅት ከጄኔቫ ተቋም የመውጣት ሂደቱን እንደጀመረ ትችት ሰንዝረው ነበር። ፕሬዚዳንት ጆ ባይደን በኋላ ላይ ውሳኔውን ሽረውታል። ይህንን የስራ አስፈጻሚ እርምጃ በአንደኛው ቀን መፈጸም ዩናይትድ ስቴትስ ከዓለም አቀፉ ኤጀንሲ በይፋ የመውጣት እድሏን ከፍ ያደርገዋል። ትራምፕ በሞላላው ጽሕፈት ቤት የዓለም ጤና ድርጅትን በመጥቀስ እንድንመለስ ይፈልጉ ነበር፣ ምናልባት አሜሪካ በመጨረሻ ልትመለስ እንደምትችል ፍንጭ ሰጥተዋል። ትዕዛዙ ዩናይትድ ስቴትስ ድርጅቱ ከቻይና ውሃንና ሌሎች ዓለም አቀፍ የጤና ቀውሶች የተነሳውን የኮቪድ-19 ወረርሽኝ በተሳሳተ መንገድ በመያዙ፣ አስቸኳይ አስፈላጊ ማሻሻያዎችን ባለማድረጉና ተገቢውን ነጻነት ማሳየት ባለመቻሉ ነው ብለዋል። የስራ አስፈጻሚው ከትዕዛዙ በተጨማሪም ዩናይትድ ስቴትስ የተባበሩት መንግስታት አካል ለሆነው የዓለም ጤና ድርጅት በሰጠችው ፍትሐዊ ያልሆነ ከባድ ክፍያ የተነሳ ነው ብለዋል። ትራምፕ የዓለም ጤና ድርጅት ወረርሽኙ በተከሰተበት ወቅት መመሪያ እንዴት እንደሰጠ በማንሳት ለቻይና ያዳላ ነበር ሲሉ ከሰዋል። በባይደን አስተዳደር ዩናይትድ ስቴትስ የዓለም ጤና ድርጅት ትልቁ ገንዘብ ሰጪ ሆና ቀጥላለች። ለአብነትም እንደ አውሮፓውያን አቆጣጠር በ2023 ከኤጀንሲው በጀት አንድ አምስተኛ የሚሆነውን አበርክታለች። የድርጅቱ ዓመታዊ በጀት 6.8 ቢሊዮን ዶላር ነው። የሕዝብ ጤና ባለሙያዎች ትራምፕ ከዓለም ጤና ድርጅት ለቀው የወጡበትን ውሳኔ በመተቸት በአሜሪካውያን ጤና ላይ መዘዝ ሊያስከትል እንደሚችል አስጠንቅቀዋል። እርምጃው እንደ ወባ፣ ቲቢ እና HIV ኤድስ ያሉ ተላላፊ በሽታዎችን በመዋጋት ረገድ የተገኘውን እድገት ሊቀለብስ እንደሚችል ስጋታቸውን ገልጸዋል። ሚኒስትሯ 1.5 ሚሊዮን ቤት መገንባቱን ተናገሩ። ባለፉት 3 ዓመታት በቤት ልማት ፕሮግራም 1 ሚሊዮን 500 ሺህ ቤቶች መገንባታቸውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። ለውጡን ተከትሎ በተሰሩ ስራዎች በመሰረተ ልማት አቅርቦት ዘርፍ የህዝቡን ተጠቃሚነት ያረጋገጡ በርካታ ውጤታማ ስራዎች መከናወናቸውንም ተናግረዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከፓርቲው የመጀመሪያ ጉባኤ በኋላ በመሰረተ ልማት ዘርፍ በተቀመጡ አቅጣጫዎች፣ በተከናወኑ ተግባራትና በተገኙ ውጤቶች ዙሪያ ማብራሪያ ሰጥተዋል። ሚኒስትሯ በማብራሪያቸው ከ1996 እስከ 2012 ዓ.ም 380 ሺህ ቤቶች ብቻ መገንባታቸውን አስታውሰው ከለውጡ በኋላ በቤት ልማት ፕሮግራም ስኬታማ ስራዎች መከናወናቸውን ገልጸዋል። የቤት ልማት ፕሮግራም ህብረት ስራ ማህበራትና በሪል ስቴት ጭምር የግልና የመንግስት አጋርነት መርሃ ግብሮችን በመንደፍ መከናወኑንም አብራርተዋል። በዚህም ባለፉት 3 ዓመታት 1.2 ሚሊዮን ቤቶችን ለመገንባት ታቅዶ 1 ሚሊዮን 500 ሺህ ቤቶችን መገንባት ተችሏል ብለዋል። ከተያዘው እቅድ አኳያ የተገኘው ውጤት አበረታች ቢሆንም ካለው የህዝብ ፍላጎት አንጻር የበለጠ መስራት የሚጠይቅ ይሆናልም ነው ያሉት። በኮሪደር ልማትም ከደረጃ በታች ሆነው የተገነቡ አካባቢዎችን በጥራት በመገንባት እንዲሁም ለመኖሪያ ምቹ አካባቢዎችን በመፍጠር ስኬታማ ስራዎች መከናወናቸውንም ገልጸዋል። በከተሞች 74% ግንባታዎች ከደረጃ በታች መሆኑን ያነሱት ሚኒስትሯ የኮሪደር ልማት ስራው የከተሞችን ጥራትና ደረጃ እያሻሻለ ይገኛል ነው ያሉት። ሚኒስትሯ በማብራሪያቸው የመንገድ ልማት ተደራሽነትን በማረጋገጥ ረገድ ስኬታማ ስራዎች መከናወናቸውን አንስተው ባለፉት 3 ዓመታት ብቻ 18790 ኪሎ ሜትር የአስፋልት መንገድ መገንባቱን ለአብነት ጠቅሰዋል። በአሁኑ ወቅት አጠቃላይ የመንገድ ሽፋኑ 171,174 ኪሎ ሜትር መድረሱንም መናገራቸውን ኢዜአ ዘግቧል። በከተሞች የአገልግሎት አሰጣጥን በማዘመንና digitalize በማድረግ እንዲሁም ልማታዊ የምግብ ዋስትናን በማረጋገጥ አመርቂ ውጤት ተመዝግቧል ብለዋል። ሐማስ ሁለተኛውን የታጋቾች ቡድን ቅዳሜ እንደሚለቅ አስታወቀም። የፍልስጤሙ ታጣቂ ቡድን ሐማስ በጋዛ ከተያዙት ታጋቾች ውስጥ በሁለተኛ ዙር ቅዳሜ እንደሚለቅ በትናንትናው ዕለት አስታውቋል። የመካከለኛው ምስራቅን ያመሰቃቀለውንና ለ15 ወራት የዘለቀውን ጦርነት ባስቆመው የእስራኤል ሐማስ የተኩስ አቁም ስምምነት መሰረት ሐማስ በቀጣይ ሳምንታት ውስጥ ከ90 በላይ ታጋቾች እንደሚለቅ ይጠበቃል። ሐማስ በሚለቃቸው ታጋቾች ምትክ እስራኤል 2000 ገደማ ፍልስጤማውያን እስረኞችን ለመልቀቅ ተስማምታለች። ተኩስ አቁሙ ተግባራዊ በሆነበት በትናንትናው ዕለት ሐማስ እና እስራኤል ሶስት ታጋቾችን በ90 ፍልስጤማውያን እስረኞች ተለዋውጠዋል። ሐማስ ባወጣው መግለጫ ቀጣዮቹ የታጋቾች ቡድን በቀጣይ ቅዳሜ በእስራኤል በተያዙ የፍልስጤማውያን እስረኞች ይለወጣሉ ብሏል። የሐማስ እስረኞች የሚዲያ ቢሮ ኃላፊ ናሄድ አልፋኮሪ ቀደም ብሎ ታጋቾቹ እሁድ እንደሚለቀቁ ገልጾ ነበር። ሐማስ ተኩስ አቁሙ ተግባራዊ ከሆነ ከ7 ቀናት በኋላ አራት ታጋቾችን ቅዳሜ እንደሚለቅ ይጠበቃል። ሮይተርስ ስማቸው እንዳይጠቀስ የፈለገን የእስራኤል ባለስልጣን ጠቅሶ እንደዘገበው ታጋቾቹ የሚለቀቁበት ቀነ ገደብ ቅዳሜ ነው። በዚህ ወር ሐማስ እና እስራኤል 15 ወራት የቆየውን ጦርነት የሚያስቆም በሶስት ዙር የሚተገበር ተኩስ አቁም ስምምነት ላይ ደርሰዋል። 6 ሳምንት በሚፈጀው የመጀመሪያው ዙር ተኩስ አቁም ስምምነት መሰረት ሐማስ ሁሉንም ታጋቾች በእስረኞች በመለወጥ የሚለቅ ሲሆን የእስራኤል ኃይሎች ቀስ በቀስ ጋዛን ለቀው ይወጣሉ ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።